ለእኛ ከነበርንበት የድህነት አረንቋ ተላቀን ቀደምት ኢትዮጵያውያን ወደ ነበሩበት የዓለም ስልጣኔ ጠርዝ ላይ ለመድረስ መነሳታችንን የሚያሳይ የቁርጠኝነታችን ሐውልት ነው።
አሜሪካ በኢትዮጵያ በኩል የነበራትን እምነት አጥታለች። የአፍሪካ ህብረት ወይም ደቡብ አፍሪካ አደራዳሪ ሊሆኑ እንደሚችሉ ይጠበቃል። የታላቁ የህዳሴ ግድብ ድርድር ቀጣይ ዕጣ ፋንታ ምን ሊሆን ይችላል? ዶይቼ ቬለ እንደሚከተለው ዝርዝሩን አጠናቅሮታል። እኛም ሀሳቡን ወደድነው፣ ወደ እናንተ እንደዚህ አሰናድተን አቀረብነው። ውድ የእዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች አብራችሁን ትቆዩ ዘንድም በአክብሮት ጠየቅን። አሜሪካ በኢትዮጵያ በኩል የነበራትን እምነት አጥታለች የሚሉት ፕሮፌሰር አሾክ ስዌን የአፍሪካ ህብረት ወይም ደቡብ አፍሪካ አደራዳሪ ሊሆኑ እንደሚችሉም ይጠበቃሉ። የህግና ጸጥታ ተመራማሪው ማይክ ሃና ግብጽ ያላት የመደራደሪያ መሳሪያ እንደ አሜሪካ፣ ሳውዲ አረቢያና ተባበሩት አረብ ኤምሬቶች ያሉ ኃይለኛ አጋሮቿ ያላቸው ተሰሚነት ብቻና ብቻ ነው ብለዋል። ድርድሩ መቼና እንዴት እንደሚቀጥል እስካሁን የታወቀ ነገር ግን የለም። የግብፁ የውጭ ጉዳይ ሚኒስተር ሳሜህ ሹክሪ የአረብ ሊግ ስብሰባ እንደተጠናቀቀ በጀመሩት ጉዞ ከአረብ ሀገራት መሪዎች ሲገናኙ ከሚያነሷቸው አበይት ጉዳዮች መካከል አንዱና ዋነኛው ሀገራቸው ከኢትዮጵያ የምትወዛገብበት የታላቁ የህዳሴ ግድብ ጉዳይና ድርድር ሆኗል። ሹክሪ በባግዳድ ከፕሬዝዳንት ባርሃም ሳሊ፣ በቤይሩት ከንጉስ አብደላ ሁለተኛ ባለፈው ቅዳሜና እሁድ ተገናኝተው ኢራቅና ሊባኖስ በአረብ ሊግ ስብሰባ ግብፅን በመደገፋቸው ምስጋና ማቅረባቸውም ይታወሳል። ሳሜህ ሹክሪ የሚመሩት የውጭ ጉዳይ ሚኒስተር እንዳለው በታላቁ የህዳሴ ግድብ ድርድር የግብጽ ጥቅም እንዲከበር ኢራቅና ሊባኖስ ድጋፋቸውን ለመስጠት ቃል መግባታቸውም አስደስቷቸዋል። ኢራቅና ሊባኖስን ጨምሮ 22 አባል ሀገራት ያሉት የአረብ ሊግ ባለፈው ሳምንት መጨረሻ ኢትዮጵያ ከታችኛው ተፋሰስ ሀገራት ጋር ሚዛናዊ ስምምነት ላይ ሳትደርስ ታላቁን የህዳሴ ግድብ በውሃ ለመሙላትም ሆነ ስራ ለማስጀመር በተናጠል የምትወስደው እርምጃ የሚቃወም የውሳኔ ሀሳብም አጽድቋል። በግብጽ የተረቀቀውና ያለ አንዳች ማሻሻያ የጸደቀው የውሳኔ ሀሳብ ግብጽ በአባይ ወንዝ ላይ ያላት ታሪካዊ መብትን ሊሸራርፍ አይገባም ብለዋል። ከ75 ዓመታት በፊት የተመሰረተውና በግብፃዊ አህመድ አቡጋይት ዋና ጸሐፊነት የሚመራው የአረብ ሊግ የያዘው አቋም ግን ሀገሪቱ ከኢትዮጵያ ጋር የገባችበትን መቃቃር ሲያካርር ከሱዳን በኩል ለሌላ አተካሮም ዳርጋታል። የኢትዮጵያ የውጭ ጉዳይ ሚኒስትር ባለፈው የካቲት 27 ባወጣው መግለጫ የውሳኔ ሀሳቡ በግድቡ ድርድር ላይ ቁልፍ የሆኑ ሀቆችን ከግምት ሳያስገባ ለግብጽ ጭፍን ድጋፍ ሰጥቷል ሲል ነቅፏል። ሱዳን የውሳኔ ሀሳቡ ውዝግቡን ከማጦዝ ይልቅ ሶስቱ ሀገሮች ድርድራቸውን እንዲቀጥሉ በሚያበረታታ መንገድ እንዲሻሻል ሀሳብ ብታቀርብም ግብጽ ምንም አይነት ማሻሻያ እንዲደረግ ባለመፍቀዷ የውሳኔ ሀሳቡን እንዳልደገፈች የሀገሪቱ የውጭ ጉዳይ ሚኒስቴር ያወጣው መግለጫም ይጠቁማል። አዲስ አበባ፣ ካርቱም፣ ካይሮና ዋሽንግተን የተካሄደው ድርድር መቼና እንዴት እንደሚቀጥል እስካሁን የታወቀ ነገር የለም። አሜሪካ ስምምነት ሳይፈረም የታላቁ የህዳሴ ግድብ የመጨረሻ ሙከራና የውሃ ሙሌት ሊከናወን አይገባም የሚል መግለጫ በግምጃ ቤቷ በኩል ካወጣች በኋላ የኢትዮጵያና የግብጽ ልዩነት እየተካረረ ሄዷል። ኢትዮጵያ የአሜሪካን ማሳሰቢያ የግብጽንም አቋም በመቃረን የግድቡን የውሃ ሙሌት ከግንባታው ትይዩ በፍትሐዊና ምክንያታዊ አጠቃቀምና ጉልህ ጉዳት ያለማድረስ መርሆች መሰረት አከናውናለሁ ብላ መዛቷም ይታወሳል። ድርድሩ ወዴት ያመራ ይሆን? ሶስተኛው መነሳት ያለበት ጥያቄ። ሶስቱም ሀገራት ለድርድሩ ቁርጠኝነታቸውን ቢገልጹም የተካረረ አቋማቸው እንዴት ሊቀራረብ እንደሚችል ለጊዜው የሚታወቅ ነገር የለም። በስዊድን ኡፕሳላ ዩኒቨርሲቲ የሰላምና ግጭት እንዲሁም ጥናት ፕሮፌሰር አሾክ ስዌን አሜሪካ ካድሎ የጸዳ ድርድር ማካሄድ ትችላለች ተብሎ ይጠበቅ ነበር። ይሁንና ኢትዮጵያ እንደዚያ አልተመለከተችውም። ድርድሩ ሲቀጥል ኢትዮጵያ አልተገኘችም። ኢትዮጵያ በድርድሩ ሳትሳተፍ የቀረችበት ወይም ስምምነቱን ያልፈረመችበት ዋነኛ ምክንያት አላት። ስለዚህ የዚህ ድርድር እጣ ፈንታ ምን ይሆናል የሚለው ጥያቄን መመለስ ፈታኝ ነው ሲሉ ለዶይቼ ቬለ መናገራቸውን ነው ዝርዝር ሀተታው የሚያስረዳው። አሁን ድርድሩ ፈታኝ ሁኔታ ላይ ይገኛል የሚሉት ፕሮፌሰር አሾክ ስዌን በስተመጨረሻ ኢትዮጵያ በፈለገችው መንገድ ግድቡን ውሃ መሙላት ትችላለች ወደሚል ስምምነት ይመጣሉ ብዬ እጠብቃለሁም ብለዋል። አሁን በግብጽና በኢትዮጵያ መካከል በውሃ ሳቢያ ጦርነት ይቀሰቀሳል ብዬ ግን በፍጹም አላስብም ሲሉም ነው የተደመጡት። በአሜሪካው ሴንቸሪ ፋውንዴሽን የሕግና ጸጥታ ተመራማሪው ማይክል ሃና ግብጽ በአሜሪካ በቀረበው ምክረ ሀሳብ ተስማምታ ፈርማለች። ግብጽ ያላት የመደራደሪያ መሳሪያ እንደ አሜሪካ፣ ሳውዲ አረቢያና የተባበሩት አረብ ኤምሬቶች ያሉ ኃይለኛ አጋሮቿ ያላቸው ተሰሚነት ብቻና ብቻ ነው። ይህ ጠንካራ የመደራደሪያ አቋም ግን ሊሆን አይችላትም ብሏል ማይክል። የአሜሪካን ምክረ ሀሳብ ውድቅ ያደረገችው ኢትዮጵያ ምርጫ ከመካሄዱ በፊት በመጪው ሐምሌ ግድቡን በውሃ ለመሙላት በያዘችው የጊዜ ሰሌዳ እንደምትጸናም ገልጻለች። ስለዚህ ጉዳዩ ለኢትዮጵያ ፖለቲካዊም ጭምር ነው። ሱዳን በዚህ ድርድር ለኢትዮጵያ ወግና አልፈረመችም። ኢትዮጵያ ብትፈርም ሱዳንም ትከተላለች ብዬ አስባለሁ። ለግብጽ ብቸኛው አማራጭ አሜሪካና ዓለም አቀፉ ማህበረሰብ ኢትዮጵያ ያለ ስምምነት ውሃ መሙላት እንዳትጀምር የሚያሳድሩት ጫና ነው ሲሉም አስረድተዋል። ግንባታው ሲጀመር በ80 ቢሊዮን ብር ይጠናቀቃል ተብሎ የነበረ ቢሆንም እስካለፈው ታህሳስ 2011 ዓ.ም ድረስ ብቻ 98 ቢሊዮን ብር ወጪ እንደሆነበት የኢትዮጵያ መንግስት ያስታወቀው የታላቁ የህዳሴ ግድብ አሁንም እንዳከራከረና እንዳወዛገበ ቀጥሏል። ለመሆኑ በዚህ እውነት ላይ የአሜሪካ ሚና ምን ሊሆን ይችላል? ድርድሩን በታዛቢነት ተቀላቅላ ለሶስቱ ሀገሮች የስምምነት ምክረ ሀሳብ ወደ ማዘጋጀት የተሻገረችው አሜሪካ በኢትዮጵያ ዘንድ እንደ ገለልተኛ የመታየቷ ነገር ያበቃላት ይመስላል። ስቴቨን ሞንቹን የሚመሩት የአሜሪካ ግምጃ ቤት ባለፈው ሳምንት ያወጣውን መግለጫ የኢትዮጵያ የውጭ ጉዳይ ሚኒስተር አቶ ገዱ አንዳርጋቸው ተቀባይነት የሌለውና ለአንድ ወገን ያደላ ነው ሲሉ አጋራቸው በተቋሙ ገለልተኝነት ላይ እምነት ማጣቷን የሚጠቁም አስተያየት ሰንዝሯል። ኢትዮጵያ የታላቁ ህዳሴ ግድብ የመጀመሪያ ሙሌትና የውሃ አለቃቀቅ መመሪያና ደንብ የሚዘጋጀው በሶስቱ ሀገራት ብቻ ነው ስትል የአሜሪካና የዓለም ባንክን ሚና መጠየቋም አይዘነጋም። በዋሽንግተን ዲሲና በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት የኢትዮጵያ ዲፕሎማት ሆነው ያገለገሉትና አሁን በኦሃዮ ዩኒቨርሲቲ የጋዜጠኝነት ትምህርት ቤት በመምህርነት የሚሰሩት ፕሮፌሰር ብሩክ ኃይሉ ቀድሞም አሜሪካ በድርድሩ እጇን ማስገባቷ አይዋጥላቸውም ነበር። ፕሮፌሰር ብሩክ ኃይሉ አሁን ያለው የፕሬዝዳንት ዶናልድ ትራምፕ አስተዳደር ሁሉንም ነገር የሚያየው ከጥቅም አኳያ ነው። እኔ ድርድሩን አሜሪካኖች ከእስራኤልና ከፊሊስጤም ጉዳይ ጋር ያያያዙት ይመስለኛል። በመካከለኛው ምስራቅ ክብደት ያላቸው በመሆናቸው ግብጾችን ለማስደሰት የታሰበም እንደሆነ ይገባኛል። ሁለተኛ፣ ግብጾች የራሳቸው የሆነ ዓላማ አላቸው። አሜሪካ ላይ ይህ ነው የማይባል ስራ በዋሽንግተን ዲሲ የሚያግባቡ ድርጅቶች በመጠቀም በኮንግረስና በሴናተሮች ላይ በሰፊው እንደሰሩ ነው። አሁን ደግሞ በተጠናከረ ሁኔታ ይሰራሉ ሲሉም ይናገራሉ ፕሮፌሰሩ። በድርድሩ ውጭ ጉዳይ ሚኒስትሩ ማይክ ፖምፔዮ ሁሉ አልተመደቡም። የተመደቡት በጅሮንዱ ናቸው። የብዙ ሀገሮችን የውጭ ጉዳይ ፖሊሲ ካየን አሁን ያለው የአሜሪካ መንግስት ብዙ ነገሮችን በጥቅም መያዝ ላይ ትኩረት ይሰጣል። ኢትዮጵያንም ገንዘብና አማላይ ነገር ካቀረብንላቸው ለስለስ ሊሉ ይችላሉ በሚል ግብጾችን ለማስደሰት የተያዘ ስልት ነው ሲሉ ምልከታቸውን ለዶይቼ ቬለ ገልጿል። ግብጽ ከአሜሪካ ጋር ከኢትዮጵያ የተሻለ ጠንካራ ወታደራዊና ዲፕሎማሲያዊ ግንኙነት እንዳላት የሚናገሩት ማይክል ሃና ይህን ወዳጅነት በድርድሩ ልትጠቀምበት እንደምትችልም ይናገራሉ። ባለሙያው እንደሚሉት የግድቡ ጉዳይ በቀጠናው ጭምር ተጽዕኖ እንደሚኖረው፣ ምናልባትም ወደ ግጭት ሊያመራ እንደሚችል የሚረዱት አሜሪካና ሌሎች ወገኖች ከስምምነት እንዲደረስ ግፊት ያሳድራሉም ብለዋል። ማይክል ማበረታቻዎች ለመስጠት የተደረጉ ጥረቶች የነበሩ ይመስለኛል። በኢትዮጵያ ምጣኔ ሀብታዊ መዋዕለ ንዋይ ባላት በተባበሩት አረብ ኤምሬቶች በኩል በሌላ የገንዘብና የኢንቨስትመንት ማበረታቻዎች ኢትዮጵያ ስምምነት እንድትፈርም የመገፋፋት ሙከራ ወደፊት ልናይ እንችላለን። እንዲህ አይነት ሙከራዎች ይኖራሉ ብዬም አስባለሁ። ይሁንና ይሄኛው ስልት የራሱ ውስንነቶች አሉበት። አሜሪካ ይህ ጉዳይ በፍጥነት በወዳጅነትና በሰላም መፍትሄ እንዲበጅለት ትፈልጋለች ብዬ አስባለሁ ሲሉ ልዕለ ኃያሉ አሜሪካ ልትከተል ትችላለች ያሉትንም ስልት ገልጸዋል። ዓለም አቀፍ የልማት ፈንድ ኮርፖሬሽን በተባለ ተቋም በኩል ከ3 እስከ 5 ዓመታት የ5 ቢሊዮን ዶላር የአሜሪካ መዋለ ንዋይ በኢትዮጵያ እንደሚጠበቅ የፋይናንስ ሚኒስትሩ አህመድ ሺዴ ተናግሯል። ሚኒስትሩ ለፋይናንሻል ታይምስ ባለፈው ሳምንት እንደተናገሩት ይህ መዋለ ንዋይ በሀገሪቱ ምጣኔ ሀብት የግሉን ዘርፍ ማሻሻያ ለመደገፍ የታቀደ ነው።
ነው። ከዚህ ባሻገር የአሜሪካ መንግስት የልማት ተራድኦ ድርጅት ዩኤስኤአይዲ ለመጪው ምርጫ 30 ሚሊዮን ዶላር ድጋፍ በተለያዩ ተቋማት በኩል ለመስጠት ከኢትዮጵያ መንግስት ስምምነት ፈርሟል። እንዲህ አይነት የገንዘብ ድጋፎች አሜሪካ በታላቁ የህዳሴ ግድብ ድርድር ጉዳይ ኢትዮጵያን ለመጫን ትጠቀምበት ይሆናል የሚል ስጋት ያላቸውም በርካቶች ናቸው። አሜሪካ ወደ ድርድሩ የገባችው በግብጽ እንጂ በኢትዮጵያ ጥያቄ አይደለም። አሜሪካ ከግብጽ ባላት የጠበቀ ግንኙነት በድርድሩ ወደ ግብጽ ጥቅም እንደማታደላ ኢትዮጵያ ተስፋ አድርጋ ነበር። ምክንያቱም አሜሪካ ከኢትዮጵያም ቢሆን ጥሩ ወዳጅነት አላት። ስለዚህ አሜሪካ በተወሰነ መንገድ ገለልተኛ አደራዳሪ ትሆናለች የሚል ተስፋ ኢትዮጵያ ነበራት። ያ ግን ተግባራዊ አልሆነም የሚሉት ፕሮፌሰር አሾክ ስዌይን ኢትዮጵያ ሌላ አደራዳሪ ፍለጋ ልታማትር እንደምትችልም ይገምታሉ። ኢትዮጵያ ከዚህ ቀደም ደቡብ አፍሪካ አደራዳሪ እንድትሆን ጠይቃለች። ሌሎች ወገኖችም ወደ ድርድር ጠረጴዛው ሊመጡ ይችላሉ። ቻይና በድርድሩ እጇን ታስገባለች ብዬ አልጠብቅም። የአፍሪካ ህብረት አሊያም ደቡብ አፍሪካ ወደ ድርድሩ ይመጣሉ ብዬ ግን እጠብቃለሁ። አሜሪካ ግን ከዚህ በኋላ በአደራዳሪነት ለመቀጠል በኢትዮጵያ በኩል የነበራትን እምነት ሙሉ ለሙሉ አጥታለች። ጠቅላይ ሚኒስትር ዶክተር አብይ አህመድ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ አሸማጋይ እንዲሆኑ ጠይቋል። ኢትዮጵያ በእነ አሜሪካ ከሚመራው ድርድር ገሸሽ ማለት አዝማሚያ ያሳየችው ባለፈው ጥር ወር ደቡብ አፍሪካ ያቀኑት ጠቅላይ ሚኒስትር አብይ አህመድ ፕሬዝዳንት ሲሪል ራማፎሳ በታላቁ የህዳሴ ግድብ ጉዳይ ኢትዮጵያና ግብፅን እንዲያሸማግሉ ሲጠይቁ ነበር። መቀመጫውን ናይሮቢ ያደረገው የአፍሪካ ቀንድ ስልታዊ ጥናት ማዕከል ዳይሬክተር ሐሰን ዳሄ ከጉዳዩ ውስብስብነት አኳያ ይህ ተመራጭ ነው የሚል እምነትም አላቸው። ሐሰን ጠንካራና ያልተቻኮለ ድርድር ማደረግ ይኖርበታል። ጉዳዩ በአህጉር ደህንነት ላይ የሚያሳድረው ተጽዕኖ ስለሚኖረው የአፍሪካ ህብረት ጠንካራ ተሳትፎ ማድረግ አለበት። ድርድሩን ለዋሽንግተን አሳልፈን ከሰጠን ችግር ይፈጠራል። እዚህ የምንኖረው እኛ ነን። የቪክቶሪያ ሐይቅ ከናይል ወንዝ መነሻዎችም አንዱ ነው። ድርድሩ እነዚህ ላይ ሁሉ ተጽዕኖ አለው። ስለዚህ ድርድሩን ወደ አህጉሩ መመለስ አለብንም ብለዋል። በአሜሪካ የገለልተኝነት ጉዳይም ይሁን ከአዲስ አበባ እስከ ካይሮ፣ ከካርቱም እስከ ዋሽንግተን ዲሲ በተካሄደው ድርድር እጣ ፈንታ ተስፋ የቆረጡት ግን ፕሮፌሰር አሾክ ስዌን ብቻ አይደሉም። የአሜሪካ ግምጃ ቤት ኃላፊ ስቴቨን ሙቹን በሀገራቸው ምክር ቤት በቀረቡበት ወቅት ስቴቨን ሃርስፎርድ የተባሉት የኮንግረስ አባል ስለ ሚዛናዊነት ደጋግሞ ጠይቀዋል። በሆርስፎርድ ሁሉም ወገኖች መደመጣቸውን፣ አሜሪካም ወገንተኛ አለመሆኗን ለማረጋገጥ ምን እያደረጋችሁ ነው ተብሎ የተጠየቁት ሞንቹን ጥያቄውን በቀጥታ ሳይመልሱ ቀርቷል። ስቴቨን ሆርስፎርድ በበኩላቸው ሚዛናዊ ብትሆኑ ኢትዮጵያ ወደ ድርድሩ ልትመለስ ትችላለች ብዬ አስባለሁ ሲሉ ኮስተር ያለ ምላሽም ሰጥቷቸዋል። ጆን ጋራሜንዲ የተባሉት ሌላ የኮንግረስ አባል ለሞንቹን በጻፉት ደብዳቤ ኢትዮጵያ ሱዳንና ግብፅን ለማደራደር ያደረጋችው ጥረት ያበቃለት ይመስለኛል ሲሉ ተስፋ መቁረጣቸውን ጠቁመዋል። አሜሪካ ገለልተኛ መሆን አለባት ያሉት የምክር ቤቱ አባል በጉዳዩ ላይ የዘርፉን ባለሙያዎች እንዲያወያዩም ምክር ለግሰዋል። ፕሮፌሰር ብሩክ ኃይሉ ኢትዮጵያ በድርድሩ አሜሪካ የሚኖራትን ሚና በጥቅሉ ልትለይ ይገባል ሲሉ ይናገራሉ። አሁን ኳሱ በትራምፕ አስተዳደር ሜዳ ላይ ነው። ይህን አቋም ማስተካከልም አለባቸው። የውጭ ጉዳይ ሚኒስትር ማይክ ፖምፔዮም መያዝ አለባቸው። ወደ ተለመደው የውጭ ጉዳይ ፖሊሲና ዲፕሎማሲያዊ አቅጣጫ ሀዲድ ውስጥ መግባት አለባቸው ሲሉም ተደምጧል። ድርድሩ መቼና እንዴት እንደሚቀጥል ባይታወቅም ፕሮፌሰር አሾክ ስዋይን ኢትዮጵያና ግብጽ ሰጥቶ ለመቀበል ዝግጁ መሆን አለባቸው ብሏል። ፕሮፌሰሩ ግብጽ ለበርካታ ዓመታት በወንዙ ተፋሰስ ላይ የነበራት ብቸኛ ባለቤትነት ከእንግዲህ እንደሌላት ግብጽ ልትገነዘብ ይገባል። ኢትዮጵያ ግድቡን ካቀደችው ረዘም ባለ ጊዜ ውሃ መሙላት አዋጪ ባይሆንም ካቀደችው ጊዜ በላይ ሊወስድ እንደሚችል መቀበል አለባት። ኢትዮጵያም ሆነች ግብጽ ሊረጋጉ ይገባል። መረጋጋትም አለባቸው። አለበለዚያ በድርድሩ መታረቂያ ሊያገኙ አይችሉም፣ ስምምነት ላይም አይደርሱም ሲሉ ነው ሀሳባቸውን የሚደመድሙት።